በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር ረድቶን አግዞን ደግፎን በዚህ ቀን በመቅደሱ ተገኝተን የዕለቱን ወንጌል ለማስተንተን ዕድሜና ጤና የሰጠን እርሱ ነውና ክብር ሁሉ ለአምላካችን እግዚአብሔር ይሁን። ዛሬ የምናከብረው ሰንበት የዘመነ ጽጌ ሁለተኛ ሰንበት ነው። ዘመነ ክረምት መስከረም 26 ጨርሰን ከመስከረም 26 እስከ ህዳር 7 ድረስ ዘመነ ጽጌ ይባላል። ስለዚህ በእነዚህ ቀናቶች ውስጥ አራት ሰንበቶች አሉ። ዛሬ እኛ የምንገኝበት ሰንበት ሁለተኛው ሰንበት ነው። በዚህ ሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 31 ባለው በመጽሐፍ ቅዱስ ላይ ስለ ሀብት ይነግረናል። ስለ ምድራዊ ሀብት። በእርግጥ ምዕራፍ 12 ኢየሱስ ከግብዝነት እንድንጠነቀቅ ያስረዳበት ክፍል ነው። ከዚያ ከ13 ጀምሮ የሀብታሙ ሰው ሞኝነት የሚያስረዳ የወንጌል ክፍል ነው። ስለዚህ እኛ ግን የምናየው ዛሬ ስለ ሀብት፣ በምድር ላይ ሀብት ማከማቸት እንደማይገባን የሚነግረን የወንጌል ክፍል እናነባለን። የሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 31። ከዚህም በኋላ ኢየሱስ ይህንን ምሳሌ እንዲህ ሲል ነገራቸው። እርሻው ብዙ ሰብል ያስገኘለት አንድ ሀብታም ሰው ነበር። እርሱም በሐሳቡ ይህን ሁሉ እህል የማከማችበት ስፍራ ስለሌለኝ ምን ላድርግ እያለ ያሰላስል ነበር። እንዲህም አለ፣ የማደርገው ይህ ነው፣ ጎተራዎችን ሁሉ አፈርስና ሌሎች ትልልቅ ጎተራዎች እሰራለሁ። በዚያ እህሌንና ንብረቴን ሁሉ ሰብስቤ አከማቻለሁ። ከዚህም በኋላ ራሴን እነሆ ለብዙ ዓመት የሚበቃ ብዙ ሀብት አለህ፣ እንግዲህ እረፍት ለማድረግ ተዘጋጅ፣ እረፍት በማድረግ ተዝናና፣ ብላ፣ ጠጣ፣ ደስ ይበልህ እለዋለሁ አለ። እግዚአብሔር ግን አንተ ሞኝ፣ ዛሬ በዚህች ሌሊት ነፍስህ ካንተ ትወሰዳለች፣ ታዲያ ይህ ያከማቸኸው ሀብት ሁሉ ለማን ይሆናል አለው። ለራሱ በምድር ላይ ሀብትን የሚያከማች በእግዚአብሔር ፊት ግን ድሃ የሆነ ሰው እንዲሁ ይሆናል። ከዚህ በኋላ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ ስለዚህ ለሕይወታችሁ ምን እንበላለን፣ ለሰውነታችሁም ምን እንለብሳለን በማለት ስለ ኑሯችሁ አትጨነቁ እላችኋለሁ። ከምግብ ሕይወት ከልብስም ሰውነት ይበልጣል። እስቲ ቁራዎችን ተመልከቱ፣ እነርሱ አይዘሩም ወይም አያጭዱም፣ የእህል ማከማቻ ቦታ ወይም ጎተራ የላቸውም። ይሁን እንጂ እግዚአብሔር ይመግባቸዋል። እናንተማ ከወፎች የቱን ያህል ትበልጣላችሁ? ለመሆኑ ከእናንተ መካከል በመጨነቅ በዕድሜው ላይ አንድ ቀን መጨመር የሚችል ማን ነው? እንግዲህ ይህን ትንሹን ነገር እንኳን ማድረግ የማትችሉ ከሆናችሁ ስለምን በሌላ ነገር ትጨነቃላችሁ? የአሸንድዬ አበቦች እንዴት እንደሚያድጉ እስቲ ተመልከቱ። እነርሱ በሥራ አይደክሙ፣ አይፈትሉ። ይሁን እንጂ ሰለሞን እንኳ በዚያ ሁሉ ክብሩ ከእነርሱ እንዳንዲቱ ያጌጠ ልብስ አልለበሰም። ታዲያ እግዚአብሔር ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የሜዳ ሳር እንዲህ አስጊጦ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምንስ እንጠጣለን እያላችሁ በማሰብ አትጨነቁ። ይህን ለማግኘትማ የዚህ ዓለም ሰዎችም ይጨነቁበታል። እናንተ ግን ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ይልቅስ የእግዚአብሔርን መንግሥት ፈልጉ፣ እነዚህም ነገሮች ሁሉ ይጨመርላችኋል ይላል። የእግዚአብሔር ቃል ነው። እንግዲህ የእግዚአብሔር ቤተሰቦች ከዚህ ወንጌል የምንረዳው ምድራዊ ሀብት የመንፈስ ጸጥታ እንደሚያሳጣን ያሳየናል። ምድራዊ ሀብት እግዚአብሔርን ማመስገኛ ጊዜ እንደማይሰጠን ያሳያል። መንፈሳዊ ሀብት ግን በተቃራኒው የመንፈስ ጸጥታን ይሰጠናል። እግዚአብሔርን በማመስገን እፊት እንድንገኝ ያደርገናል። እግዚአብሔርን ለማመስገን ከነገሮች ሁሉ አስቀድመን እንድንገኝ ያደርገናል።
አባታችን ያዕቆብ ከአባቱ ከይስሐቅና ከእናቱ ከርብቃ ተለይቶ ወደ ሩቅ አገር ወደ አጎቱ ወደ ላባ ወደ ሜሶጶጣሚያ በሄደ ጊዜ ለእግዚአብሔር አንድ ቃል ገብቶ ነበር። እግዚአብሔርን እንዲህ አለው ያዕቆብ፣ ከእኔ ጋር ሆነህ በምሄድበት መንገድ ብትጠብቀኝ፣ የሚያስፈልገኝንም ምግብና ልብስ ብትሰጠኝ፣ ወደ አባቴም በሰላም ብትመልሰኝ፣ አንተ አምላኬ ትሆነኛለህ። ከምትሰጠኝ ሁሉ ከ10 አንዱን እጅ ለአንተ እሰጣለሁ ብሎ ተስሎ ነበር። በዘፍጥረት ምዕራፍ 28 ከቁጥር 20 እስከ 22 ያለው እናገኛለን። ይህ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 12 ላይ ያነበብነው ባለጠጋ ግን እግዚአብሔርን ከዚያ ሁሉ ንብረቱ ረስቶታል፣ አላሰበውም። የእግዚአብሔርንም ፈቃድ አልጠየቀም። የራሱን ምድራዊ ሀብት ብቻ ተመኝቶ በራሱ መንገድ ተጓዘ። ስለዚህ ሐዋርያው ያዕቆብ በምዕራፍ 4 ቁጥር 13 ላይ እንዲህ ይለናል፣ ለምንሰራው ስራ ሁሉና ለምናቅደው እቅድ ሁሉ ምን ማድረግ እንዳለብን ሲመክረን፣ እናንተ ዛሬ ወይም ነገ ወደ ሌላ ሀገር ሄደን እዚህ አንድ ዓመት እንቀመጣለን፣ ነግደንም እናተርፋለን የምትሉ ተጠንቀቁ። ምክንያቱም ነገ የሚሆነው አታውቁምና ሕይወታችሁ ምንድን ነው? ለአንድ አፍታ ታይቶ በኋላ እንደሚጠፋ እንፋሎት ናችሁ። ይልቁንስ እናንተ ማለት የሚገባችሁ እግዚአብሔር ቢፈቅድና ብንኖር ይህን ወይም ያን እናደርጋለን ነው ማለት ያለባችሁ እያለ ይመክረናል። ለዚህም ነው በዚሁ ሰንበት መዝሙረኛው ዳዊት ሲሰብክ ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ መዋዕሊሁ ከመ ሳዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ ይላል። ፍጥረታችንን እርሱ ያውቃል። አቤቱ እኛ አፈር እንደሆንን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ ነው፣ እንዲሁ ያብባል ብሎ የሰበከው በመዝሙር 103 ቁጥር 14 እና 15 ላይ የሚገኝ ቃል ነው። ስለዚህ ምድራዊ ሕይወት ያሳውረናል ወገኖች። በዚህ የወንጌል ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሀብትን ለራሱ ስላከማቸ ሰው የተናገራቸው ምሳሌ ነው የምናገኘው። ይህ ሰው ምንም የሚያሰጋኝ ነገር የለም ብሎ ያስብ ነበር። እግዚአብሔር ግን ሰውየውን እንዲህ አለው፣ አንተ ሞኝ፣ ዛሬ በዚህ ሌሊት ነፍስህ ካንተ ትወሰዳለች፣ ዛሬ ማታ ትሞታለህ። ታዲያ ይህ ሁሉ ሀብት ምን ይፈይድልሃል? ምን ይጠቅምሃል? አሁን እግዚአብሔር የሌለበት ሀብት ከንቱ ነው። እግዚአብሔር ያልጎበኘው ንብረት ባዶ ነው። እግዚአብሔር ያልባረከው ሕይወት ከንቱ ነው። ወደዚህ ዓለም የመጣ ነው ራቆታችንን ነው። ራቆታችንንም እንደሆንን ከዚህ ዓለም እንሄዳለን። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ ይህ ነው የሚለን። ባዶ እጃችንን መጣን፣ ባዶ እጃችንን እንሄዳለን። ከዚህ ዓለም በሞት በምንለይበት ጊዜ ምንም ነገር ይዘን አንሄድም። ሐዋርያው ቅዱስ ጳውሎስ ለወንጌል ጓደኛው ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 እስከ 7 ያለው ሲነግረው ምንም ነገር ይዘህ አንሄድም። ስለዚህ የሰማይ መንግስት የምትወርሱበትን ሀብት ስሩ፣ ጸልዩ፣ እዘኑ፣ ይቅር ተባባሉ፣ ተዋደዱ፣ የእግዚአብሔርን ቃል አድምጡ፣ በእግዚአብሔር ቃል ሂዱ፣ የእግዚአብሔርን ቃል የሕይወታችሁ መሪ አድርጉት ብሎ ይመክራል። እንግዲህ ዘላለማዊ ያልሆነ ምድራዊ ሀብት ለማግኘት ስንል ዘላለማዊ ሕይወትን ብናጣ እንጣ የሚል አቋም የምንወስደው ከምድራዊ ሀብት ተነስተን ነው። አሁን የምንገኝበት ዓለም ሁላችንም የምናውቀው ክብርና ምስጋና መፈለጊያ ዓለም ላይ ነው ያለነው። ሀብት መፈለጊያ ዓለም ላይ ነው ያለነው። እንግዲህ ሀብት ስንል ገንዘብ ብቻ አይደለም፣ ነገር ግን ማንኛውም አይነት ንብረትና ቁሳቁስ ማለት ነው። ሀብት ማከማቸት ማለት ለራስ ብቻ ማስቀመጥ ወይም ራስን ብቻ መውደድ ማለት ነው። ንብረት መያዝ ስህተት አይደለም። ስህተቱ ንብረትን መውደድና ደግሞም ለራስ ብቻ መጠቀም ነው። ከሚያስፈልገን በላይ ንብረት እንዲኖረን መፈለግ ራሱ ስህተት ነው። ይህ የእግዚአብሔር ቃል ነው የሚነግረን። እንግዲህ በእነዚህ ጥቅሶች ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረው ስለ ንብረት ብቻ አይደለም። እርሱ የሚናገረው በዚህ ዓለም ላይ ስለምንወዳቸው ነገሮች ሁሉ ነው የሚናገረን። ለምሳሌ እንደ ትምህርት ዲግሪን እሰራለሁ፣ ማስተሬን እሰራለሁ፣ PhD እሰራለሁ። ወደፊት ስለሚኖረን ህይወታችን ዋስትና የሚሆኑ ነገሮች ስናቅድ፣ እንደዚሁም ልጅ ሁለት ልጅ ወልዳለሁ፣ ሶስት ልጅ ወልዳለሁ፣ እነዚህ የምናቅዳቸው ነገሮች ሁሉ ሀብቶች ናቸው። ስናቅድ ግን እግዚአብሔር ከሌለበት እቅዱ እንግዲህ መንፈሳዊ ሕይወታችንን ያበላሻል ማለት ነው። ክብርን ከሀብት ጋር ስለሚወዳደር ኢየሱስ ስለ ክብርም ተናግሯል በዚህ ወንጌል። ደግሞም እነዚህም ሁሉ አታከማቹ፣ አትውደዷቸው፣ ተስፋችሁንም በእነርሱ ላይ አታድርጉ ነው የሚለን። በንብረታችን ላይ ተስፋ ካረግን፣ ከወደድን፣ ከፈጣሪ ይልቅ ያን ንብረት ከሰጠን ፈጣሪ ይልቅ እነርሱን ካመለክን ያ ነው እንግዲህ ከንቱ ሩጫ እየሮጥን ነው ማለት ነው። በዚህ ዓለም ነገሮች ላይ ተስፋችንን የምናደርግ ከሆነ በሚቀጥለው ዓለም ምንም ተስፋ አይኖረንም። በዚህ ዓለም ሀብት የምናከማች ከሆነ በሚቀጥለው ዓለም ምንም አናገኝም። የዚህ ዓለም ሀብት ወዲያው ይጠፋል፣ ለዘላለም አይኖርም። ብልና ዝገት ያጠፋዋል፣ ሌቦችም ይሰርቁታል። አበቦች ይረግፋሉ፣ ዳዊት እንዳለው፣ ሰዎችም ያረጃሉ፣ ውበታቸውም ይጠፋል፣ ውበታቸውም ይከስማል። በሽታም ልክ እንደ ሌባ ነው፣ ጤንነታችን ይሰርቀናል። ጎርፍና የምድር መናወጥም ይኖራል። ነፋስና በረዶም ሰብላችንን ይሰርቃሉ። ሞትም ሕይወታችንን ይሰርቃል። በምድር ላይ ያለው ሁሉና ራሷ ምድር ብትሆን ታልፋለች። ኢየሱስም እንዲህ ብለዋል፣ ለሚጠፋ ምግብ አትስሩ፣ ይልቅስ የሰው ልጅ ለሚሰጣችሁ የዘላለም ሕይወት ለሚሆን ስሩ ይለናል በዮሐንስ ወንጌል ምዕራፍ 6 ቁጥር 27። ጌታችን የሚለው ያለው ይልቅስ ለራሳችሁ በሰማይ ሀብት አከማቹ። ኢየሱስ ይህንን ሲናገር እንዲህ ማለቱ ነው። በዚህ ዓለም ላይ ለእግዚአብሔር የምናደርገው ማንኛውም መልካም ስራ በሰማይ እንደተከማቸ ሀብት ይቆጠርልናል። በምድር ላይ መልካም ብናደርግ በሰማይ መሰረት እንጥላለን ማለት ነው። በክርስቶስ በማናቸውም ምክንያት መልካም ስራ የሚሰሩ ለእነርሱ በተዘጋጀው መንግስት ውስጥ ርስት ያገኛሉ። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 40 ላይ እንዲህ ይላል፣ ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ተጠይቃችሁኛልና፣ ታስሬም ወደ እኔ መጥታችኋልና። እንግዲህ እነዚህ ከላይ ከተጠቀሱት አንዱን እንኳን ብንፈጽም በክርስቶስ የማዳን ሥራ ተሳታፊዎች ነንና ለጻድቃን የተዘጋጀው መንግስት ወራሾች ነን። ታዲያ እኛ ክርስቲያኖች ለዚህ ጥሪ ነው የተጠራ ነው። ይህንን ለጻድቃን የተዘጋጀው መንግስት ለመውረስ የተጠራን ቅዱሳኖች ነን። እግዚአብሔርን ልናመሰግን ይገባል። ለማንም አይሰጠውም። ይህ ዕድል የምናገኘው እኛ በስሙ ላመንን ለተጠመቅን ክርስቲያኖች። ስለዚህ በዚህ ዕድል ልንጠቀም ይገባል። ሊያመልጠን አይገባም። ከሄደ ሄደ ነው። ስለዚህ ምድራዊ ሀብት ከዚህ ለቅዱሳን ከተዘጋጀው ሀብት እንዳንወርስ ያደርገናል። ልንጠነቀቅ ይገባል። አንድ ጊዜ አንድ ወጣት የሆነ ሀብታም ሰው ወደ ኢየሱስ መጥቶ ደግ መምህር ሆይ ይለዋል፣ የዘላለም ሕይወት ለማግኘት ምን ማድረግ ይገባኛል? ሀብት እንግዲህ ብዙ ጨዋታ ይጫወታል። በማርቆስ ምዕራፍ 10 ቁጥር 17 ላይ ደግ መምህር ሆይ የዘላለም ሕይወት ለማግኘት ምን ማድረግ ይገባኛል ሲል ጠየቀው። ይህ ወጣት በሰማይ ሀብት ማግኘት የሚፈልግ ሰው ነበር፣ ጓጉቶ ነበር። ኢየሱስ ምን አለው? ሂድ፣ ያለህን ሁሉ ሸጠህ ገንዘብህን ለድሆች ስጥ፣ የተከማቸ ሀብት በሰማይ ታገኛለህ ሲል ተናገረው። ነገር ግን ወጣቱ የኢየሱስን ምክር አልተቀበለም። በምድር ላይ ብዙ ሀብት ያከማቸና ሀብቱንም በጣም ይወድ ስለነበር የዘላለም ሕይወት እንኳን ለማግኘት ሀብቱን መስጠት አልፈለገም። በእውነትም የምድር ሽልማቱን አግኝቷል። ምክንያቱም ሀብታም ነው፣ ባለጸጋ ነው። የሰማይ ሽልማቱን ግን አጥቷል። አያችሁ፣ የሰማይ ሀብት እንፈልጋለን። ስንፈልግ ግን በሙሉ ልብ አይደለም። ምድራዊ ላይ ያሉን ሀብቶች ይገዙናል። ምክንያቱም ምድራዊ ሀብታችን ላይ ያለው ሰይጣን ነው። ሰይጣን ወደ እግዚአብሔር እንድንመጣ አይፈልግም፣ ይፈትነናል። እንዴት እንዴት እንዲህ ታደርጋለህ? አትሸወድ፣ ሞኝ ነህ እንዴ ይለናል። ስለዚህ የሰማይ ሀብት እናጣለን። የተከበራችሁ እግዚአብሔር ቤተሰቦች፣ ሰው በምድር ላይ መንገደኛ እንግዳ ነው። እውነተኛ ቤታችን በሰማይ ነው። እዚያ የእግዚአብሔር አምባሳደሮች አገልጋዮች ነን። በዚህ ምድር ላይ ያለን ነገር ሁሉ የእግዚአብሔር እንጂ የራሳችን አይደለም። በፍርድ ቀን በንብረታችን እንዴት እንደተጠቀምን ለሚቀርብልን ጥያቄ መልስ እንሰጣለን። በገንዘባችን ብቻ ሳይሆን በችሎታችን፣ በስጦታችን፣ በትምህርታችን እንዴት እንደተጠቀምን መልስ እንሰጣለን። እነዚህ ሁሉ ከእግዚአብሔር የተሰጡ ናቸው። እነዚህ ነገሮች ለራሳችን በስስት አከማችተን ከሆነ በሰማይ ያለውን ሽልማታችን እናጣለን። ስለ ችግሮቻችን ስናስብ በዙሪያችን ያሉትንም ልናስብ ይገባል። እኛ ከችግር ለመፍታት ስንሞክር የሌሎችም ችግር የሚፈታበትን መንገድ ልናስብ ይገባል። እኛ ከችግር ለመውጣት ስናቅድ ለሌሎችም ከችግሮቻቸው መውጫ መንገድ ልናስብ ይገባል። እንግዲህ ሀብትን በምድር ላይ ማከማቸት ታላቅ ሞኝነት መሆኑን የሚገልጹ ሁለት ምክንያቶች አሉ። የመጀመሪያው ሀብት ሁሉ ጠፊ መሆኑን የሚያሳይ ነው። ጠፊ ነው። ሁለተኛው ሀብት በእኛ ላይ ሰልጥኖ የጌትነት ስፍራ እንደሚይዝ ነው። ሀብታችን በወደድንበት መጠን የዚያን ያህል ይቆጣጠረናል። የሀብታችን ባሪያዎች እንሆናለን። ሰይጣንም ቅድም እንዳልኩት በምድራዊ ሀብት እኛን ያጠምደናል። ከእግዚአብሔርም ፊታችን እንድንመልስ ያደርጋል። ሀብታችንን በሰማይ ስናከማች ልባችንን ለእግዚአብሔር እንሰጣለን። ሀብታችንን በምድር ስናከማች ግን ልባችንን ለሰይጣን እናስረክባለን። እርሱ ይገዛናል። በእርሱ ቁጥጥር ስር ነን። ምክንያቱም ሀብት ባለበት ልብ በዚያ ይገኛል ይለናልና የእግዚአብሔር ቃል። ይህ ትምህርት ልብ ልንለው ይገባል። እኔን አይመለከትም፣ እኔን አይወክልም፣ ምክንያቱም እኔ ድሃ ነኝ፣ ምን ሀብት አለኝ እንል ይሆናል። አንበል፣ ስህተት ነው። እኛ ልንጠይቅ የሚገባን ዋና ጥያቄ የምመኘው ምንድን ነው፣ የምፈልገውስ ምንድን ነው የሚለውን ነው። ድሃም ሀብት ይፈልጋል። ኢየሱስ በልብህ ያለው ምንድን ነው? ዓላማህ ምንድን ነው? ጌታህስ ማን ነው? ማንንስ ታገለግላለህ ብሎ ይጠይቃል። ስለዚህ ፊታችንን ከዚህ ዓለም ሀብት መልሰን ዓይናችንን ወደ እግዚአብሔር ልናደርግ ይገባል። ይህን በምናደርግበት ጊዜ ዘላለማዊ ሀብት በሰማይ ማከማቸት እንጀምራለን። እንግዲህ የወንጌል ቃል የብዙዎቻችን የልብ በር አንኳኩቶ ወደ ሰዎች ልብ ዘልቆ እንዲገባ በተዋቡ የአንደበት ቃላት ንግግር ሳይሆን በተግባር በሚከናወን ድርጊት ሊሆን ይገባል። በሚያማምሩ ቃላቶች መታጀቦ ብቻ ሳይሆን የሕይወት ምስክርነት በመስጠት የእያንዳንዳችን ልብ በር አንኳኩቶ ሊገባ ይገባል። የእግዚአብሔር ቃል በሚታይ ለወንጌሉ በሚመጥን የምድር ላይ ኑሮና ሕይወት ላይ መገለጽ አለበት። ለእግዚአብሔር ያለን ፍቅር ለወንጌሉ ለቃሉ በሚመጥን ሕይወት ለቃሉ በሚመች የምድር ላይ ኑሮ ሊገለጽ ይገባል። ክርስትና በሕይወት የተገለጠ ሕይወትና የአንደበት ቃላት ንግግር የሚታረቁበት አንዱ አንዱን የሚደግፍበት የህብረት የኑሮ ሜዳ ነው። ዓለም ማየት ማመን ነው በሚለው ሕግ የምትመራ ሰዎች ከሚሰሙት ነገር በተሻለ የሚያዩትን ማመናቸው እውነት ነው። ስለዚህ በሚታይ ሕይወት የእግዚአብሔርን መንግስት መውረሻ መንገድ ለአማኞች ማስተማር እንችላለን፣ በሕይወት በመኖር ምስክርነት በመስጠት። ምክንያቱም በሕይወት ያልተገለጠ ወንጌል አማኞችን ወደ እግዚአብሔር መንግስት አያደርስምና መልካም ስራ በመስራት በሰማይ የተዘጋጀልንን ሀብት ለመውረስ እግዚአብሔርን በሚፈልግ እግዚአብሔርን በሚሻ የጸሎት መንፈስ ሆነን ምድራዊ ኑሯችንን እንኖር ዘንድ አምላካችን እግዚአብሔር በጸጋው ይደግፈን። የሰማይ ሀብት የምናገኝበት መልካም ስራ ሰርተን እየኖርን ለሌሎች አብነት ሰጥተን የምንጓዝበት ጸጋና በረከቱ ያብዛልን። የሰማነው በልባችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።